Hey guys፣ እንዴት ናችሁ? ደህና ናችሁ ወይ? ፊዮሪታ ቲዩብ ነኝ። በዚህ August 2024 ግማሽ ልጄ school ትጀምርልኛለች። Pre-K student ናት። ስለሆነም እንደ ወላጅ ለትምህርት ቤቷ የሚያስፈልጋትን ቁሳቁስ ለማሟላት ዝግጁ ነኝ። ከዚያማ ምን ሰማው መሰላችሁ? ምን አትሉኝም? ቦርሳ፣ እስክሪብቶ፣ እስራስ፣ ላጲስ፣ UHU የተለያዩ material ኦች በነፃ እንደሚሰጡ ተነገረኝ። ከወጪ መዳን ማለት ይሄ አይደለም? ከዚያ ያላችሁ ያንን free service ለማግኘት process ኤን ጀመርኩኝ። አቅርቢ የተባልኩትን ሁሉንም document ካቀረብኩ በኋላ free service የማገኝበትን ካርድ ከነቀኑ appointment ተያዘልኝና ተነገረኝ። መቼ መምጣት እንዳለብኝ አሳወቁኝ። እናላችሁማ ምን ልላችሁ ፈልጌ ነው፣ ለምን ይህንን ነገር share አላረጋችሁ ብዬ አሰብኩኝ። ወደ አሜሪካ ልጅ ይዛችሁ ከመጣችሁ ለጊዜው እስክትቋቋሙ፣ ስራ እስክታገኙ እንደዚህ አይነት free service ኦችን መጠቀም ትችላላችሁ። የመጣችሁበት case ቢለያይም asylum ልትሆኑ ትችላላችሁ። Green card ሊኖራችሁ ይችላል። በ fiancé visa ይሆናል የመጣችሁት። በተለያየ ነገር የመጣችሁን ብትሆኑ እነዚህም free service ኦች ማግኘት ለእናንተም ይጠቅማችኋል። እናንተም በማይጎዳ መልኩ፣ ከ case ኣችሁ ጋር በማይገናኝ መልኩ፣ case ኣችሁ ላይ ችግር በማይፈጥር፣ ወረቀታችሁ ላይ ችግር በማይፈጥር መልኩ ኢትዮጵያ community በመሄድ፣ የተለያዩ ቦታዎች እየሄዳችሁ information በመጠየቅ እነዚህን free service ኦች ማግኘት ትችላላችሁ። Asylum case ን እንደ ምሳሌ እንውሰድና asylum ከሆናችሁ እና ልጆች ካላችሁ ስራ እስከምታገኙና እስክትቋቋሙ ድረስ ለልጆቹ ብዙ አይነት offer አለ። ይሄ ማለት social security apply አድርጋችሁ፣ work permit apply አድርጋችሁ እየጠበቃችሁ ከሆነ ስራ የላችሁም ማለት ነው። ስለዚህም እነዚህን ነገሮች በመውሰድ ልትጠቀሙ ትችላላችሁ። ልታገኟቸው ከምትችሉት አገልግሎቶች መሀል ልጆቻችሁ ከ1 እስከ 5 ዓመት ከሆኑ የምግብ፣ የዳይፐር፣ የወተት፣ የዋና፣ የልብስ፣ የ daycare፣ የትምህርት ቤት ቁሳቁስ፣ የ scholarship ፕሮግራሞች፣ የልጆች የ library አገልግሎት like story time፣ የተለያዩ activity ዎችን፣ የተለያዩ ነገሮችን ያገኛሉ። ለልጆች በጥቂቱ ይህን ያህል የሚሰጠውን service ከነገርኳችሁ ለእናንተ ደግሞ እንዳላችሁበት ሁኔታ ቢለያይም የተለያዩ offer ኦችን ታገኛላችሁ። ለምሳሌ social security እስከሚመጣ፣ work permit እስከሚመጣላችሁ ድረስ መስራት ስለማትችሉ ቤት ውስጥ ቁጭ ብላችሁ ልጅ የምታሳድጉ እናቶች እንዲሁም አባቶች ባላችሁበት አድራሻ የጂም አገልግሎት፣ የዋና አገልግሎት እንዲሁም የአስቤዛ ኩፖን ታገኛላችሁ። እነዚህ የዘረዘርኳቸው በጣም ጥቂቶቹን ነው። ስለዚህ ከኢትዮጵያም ከየትም state መጥታችሁ እዚህ ተቀምጣችሁ social security work permit እየጠበቃችሁ ላላችሁ immigrant ኦች ይሄ በጣም ጠቃሚ መረጃ ነው። Case ኣችሁን በማይጎዳ መልኩ የያዛችሁትን ጠበቃ በማማከር እንዲሁም ኢትዮጵያ community in person በመሄድ ጠይቃችሁ ተረድታችሁ እነዚህን አገልግሎቶች ማግኘት ትችላላችሁ። እንደሚጠቅማችሁ ተስፋ አረጋለሁ። ከዚያም የእኔም የ appointment ኤ ቀን ደረሰና ወደዚያ አመራው። ቀኑም August 2nd 2024 አርብ ቀን ነበር። የተቀጠርኩበት ሰዓት ከ 10 AM እስከ 12 PM ነበር። እናላችሁ እኔ በሰዓቴ ነው የደረስኩት። ገና ስደርስ በጣም ብዙ ሰው ሳይ ወይኔ ጉዴ በቃ አያልቅም ብዬ እያሰብኩ ነበር በውስጤ። ከዚያም እንደ ሌሎች ሰዎች እኔም ሰልፍ ያስኩኝ። 47 ቁጥር ነበር የደረሰኝ። የምሄድበት ቦታ እንኳን አልነበረኝም። ለጊዜው እቤት ውስጥ ሆኜ ነው ኦንላይን ስራ የምሰራው። ግን ያው ባለቤቴ ስራ ስለሚገባ እንዳላረፍድበት በጣም ፈርቼ ነበር። ግን የእነሱ service ይለያል። እናንተ የመጨረሻ ፈጣኖች ናቸው። Coordination ኣቸው በጣም ነው ደስ የሚለው። እንዴት ፈጥነው ያንን ሰልፍ እንዳገባደዱት ልነግራችሁ አልችልም። ገና ከበር ስንገባ ቁጥር የሚሰጥ ሰው አለ። ከዛ ማስክ አድርጋችሁ ነው የምትገቡት። ማስክ የሚሰጥ ሰው አለ። በቃ ምን ልበላችሁ፣ እንደ እንቁላል ተንከባክበው ነው የሚይዟችሁ የሚያስተናግዷችሁ። በጣም ነው የተመቹኝ። ለአገልግሎታቸው wow! እንዴ እንዴ እንዴ! በዚህ አጋጣሚ ስለ ስራ ካነሳን የ decor ባለሙያ ነኝ። DMV area officially ስራ ጀምሬያለሁ። ስሜ ሀዜል Decor and Event Organizer DMV ይላል። ለተለያዩ event ኦች ቆንጆ ቆንጆ decor ኦችን እሰራለሁ። ባህላዊም ይሁን ዘመናዊ፣ ለልደት፣ ለ graduation፣ ለ gender reveal፣ ለመርቃ፣ ለገአት፣ ለቅልቅል፣ ለተለያዩ ፕሮግራሞች እኔን contact ልታደርጉኝ ትችላላችሁ። እኔን ማግኘት ከፈለጋችሁ በቴሌግራም፣ በቲክቶክ፣ በፌስቡክ እንዲሁም በኢንስታግራም እገኛለሁ። Contact ልታደርጉኝ ትችላላችሁ። ካቆምኩበት ልመለስና ወደ ውስጥ ገባውና ወንበር ይዤ ተቀመጥኩ። እንደነገርኳችሁ የማይደርሰኝ መስሎኝ አንዴ ቲክቶክ አንዴ ዩቲዩብ እየከፈትኩ ቁጭ ብዬ ሳይ ነበረ። በምን ያህል ፍጥነት እንደደረሰኝ አላቅም። ተጠራው፣ ወደ ቦታው አመራው። ሰራተኛዋም ቁጥሬን ተቀበለችኝና አረንጓዴ sticker paper ሰጠችኝ። ሌላው ደግሞ በጣም ደስ ያለኝ አንድ ሮዝ ወረቀት ተሰጠኝ። ሮዝ ወረቀቱ ላይ የተጻፈው ነገር በጣም ነው ያስደሰተኝ። ለልጆቹ የምንሰጣቸው ቦርሳ ውስጥ ከታችሁ ስጧቸው ነው ያለችኝ። ወረቀቱ ምን ይላል መሰላችሁ? You are Brave than you believe, stronger than you seem and smarter than you think ይላል። ደስ አይልም? ልጆቹን በጣም motivate የሚያደርግ word ነው። ከዛላችሁ ወደ ቦርሳ መረጣ ገባው። ልጄ በጣም pink ትወዳለች። Favorite color ዋ ነው። ለነገሩ ልጆች፣ ሴት ልጆች በተለይ pink ን በጣም ይወዳሉ። ከዚያም pink ቦርሳ መረጥኩላት። ቦርሳውን ውስጡን ስከፍተው እስራስ፣ እስክሪብቶ፣ ላጲስ እንዲሁም ደብተር ነበረው። ሌላ ደግሞ color፣ ማጣበቂያ፣ መቀስ፣ መቅረጫ እንዲሁም ቲሸርት ተሰጣት። የእውነቴን ነው ምላችሁ እጅግ ነው ደስ ያለኝ። ይሄ ለእኔ አዲስ experience ነው። ይሄንን ያሳዩኝን ሰዎች በጣም ነው ያመሰገንኳቸው። እንዲሁም አሜሪካን፣ God bless America። ደስ ብሎኛል በጣም። እንደሚጠቅማችሁ ተስፋ አደርጋለሁ። አንዳንድ ጥያቄዎች ካላችሁ ጠይቁኝ በ comment፣ እኔም ለመመለስ ዝግጁ ነኝ። የማውቀውን አሳውቃችኋለሁ፣ የማላውቀውን እየጠየቅኩኝ ለማሳወቅ ዝግጁ ነኝ። ከዛ ጨርሼ ወጣው። ቀጥታ ወደ ቤቴ ነው ያመራሁትኝ። ጠዋት ስወጣ ዛሬ ቡና አልጠጣሁም፣ ቁርስም አልበላሁም። ርቦኛልም ደክሞኛልም ቡናም አምሮኛል። ስለዚህ ወደ ቤቴ ሄጄ ቡና ማፍላት አለብኝ። በዛ ላይ ፀሐዩ፣ oh my God፣ እንዴት ጭንቅላቴን እንደበሳኝ፣ እንዴት እንዳነደደኝ አትጠይቁኝ። ቡና የፈውሴ። ይኸው ቤት ደርሻለሁ። ምሳም በልቻለሁ። ምሳ ስበላ መቅረጼን ረሳው። ቡና ቁርስ አቅርቤ ይኸው እንግዲህ ፏ አርጌ ጨስ አርጌ እንደዚህ ቡናዬን ከባለቤቴ ጋር እየጠጣው ነበረ። ከልጆቼ ጋር እየተጫወትኩኝ ነበር የቆየሁትኝ። ውሎዬ ይሄንን ይመስል ነበረ። እንደወደዳችሁት እንደተማራችሁበት ተስፋ አደርጋለሁ። እንድሰራላችሁ የምትፈልጉትን ቪዲዮ comment ላይ አስቀምጡልኝ። በሌላ ቪዲዮ ተመልሼ እመጣለሁ። ፊዮሪታ ቲዩብን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። የምለቀው ቪዲዮ ቶሎ ቶሎ እንዲደርሳችሁ የደውሏን ምልክት መጫናችሁን እንዳትረሱ። ስላያችሁልኝ ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ።
እንደው ገላ ገላ